እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ መንክራት አባ ገሪማ፣ ክቡር አባታችን መላከ ታቦር፣ ክቡራን የዚህ ደብር የሰንበት ትምህርት ቤት አባላት፣ የተከበራችሁ በደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን እግዚአብሔርን ለማገልገል ተመርጣችሁ በተሰጣችሁ ጸጋ እግዚአብሔርን በምትችሉት የምታገለግሉ የኮሚቴ አባላት፣ እንዲሁም ከደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ለዚህ ለደብረ ኃይል ቅዱስ ገብርኤል ለአዲሱ የህንፃ ገቢ ማሰባሰቢያ መርሃ ግብር እናንተም ደስታችን ደስታችሁ አድርጋችሁ ያገዛችሁን የረዳችሁን ትኬት ገዝታችሁ በዚህ ሰዓት የሥራ ሁኔታ ለመቻችሁ ብሎ በሰዓቱ ያልተገኛችሁ እግዚአብሔር አምላካችን በምሕረቱ በቸርነቱ ባለጸጋ ነውና ጸጋውን ያብዛላችሁ እያልኩኝ እንደምን ዋላችሁ በማለት አስቀድማለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት በሰላም አደረሳችሁ አደረሰን። አሜን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት አባታችን አምላካችን እግዚአብሔር በቸርነቱ እየጠበቀ ይችን ጊዜ ከዚች ሰዓት ጋር ደግሞ በደስታ ስለሰጠን በድጋሜ የተመሰገነ ይሁን። ዛሬ የምናጠናበት ለዚች ደቂቃ የምንማማርበት የእግዚአብሔር ቃል ክፍል እግዚአብሔር ለመቅደስ የሚሆን ቤት ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው የሚል ይሆናል ርዕሱ። አጠር ለማድረግ ለእናንተ ጠንክረህ በሉ እስቲ። ሁላችሁም በሉ፣ ሁላችሁም ወደ እኔ ኑ፣ ሁላችሁም በሉ፣ ጠንክረህ በሉ፣ ጠንክረህ ፈጽመው። አንደኛ ዜና መዋዕል ምዕራፍ 28 ከቁጥር 10 ላይ የሚገኝ ቃል ነው። ዜና መዋዕል በጣም ግሩም የሆነ መጽሐፍ ነው። ምዕራፍ 18ን ሙሉውን ብናየው ስለ እግዚአብሔር ቤት እና ስለ ሰዎች ታሪክ ነው የሚያስረዳው። ይህንን ቃል እየተናገረው የእግዚአብሔር ሰው ልበ የዋሁ ቀናው የእግዚአብሔር ቤት ቅድሚያ እንዲሰራለት ሁል ጊዜ በልቡ ይጓጓ የነበረው እንዲሁም ዘማሪው ልበ አምላክ ዳዊት ነው። ቃሉን የሚናገረው ደግሞ ለልጁ ነው። ልጁ ሰሎሞን ይባላል። ስለዚህ ይህንን ቃል እንዲሁ ዝም ብለን ስናጠናው በሰው ልጅ ሕይወት ውስጥ የሰው ልጅና እግዚአብሔር፣ እግዚአብሔርና የሰው ልጅ፣ አባትና ልጅ በጎ የሆነውን መንገድ እየተወራረሱ በጎ የሆነውን መንገድ እየተቀባበሉ በመልካም ጎዳና መሄድ እንዲገባ መልካም አባት መልካም የሆነውን ነገር ለልጁ ሲያስተምረው፣ ሲመክረው፣ ሲያጸናው፣ ሲያበረታተው ነው የሚያሳየህ ቃል። ዛሬም አባቶቻችን እኛን እንዲያበረታቱ፣ እኛን እንዲመክሩ፣ እኛን እንዲያጠነክሩ ሁሉ በዛ ዘመን ላይ የእግዚአብሔር ሰው ልበ አምላክ ዳዊት የእግዚአብሔር ቤት እንዲሰራ ለልጁ ለሰሎሞን የመከረው ምክር ነው። ምናልባት ውጭ ላይ ያላችሁ ወደ ውስጥ ብትገቡ ለትንሽ ደቂቃ በእግዚአብሔር ስም ጠይቃችኋለሁ። የትምህርት ጊዜ ስለሆነ ውስጥ ያላችሁ ውጭ ያላችሁ ለትንሽ ደቂቃ ነው እንማማርና በጊዜ ጨርሰን እንሂድ። እና እግዚአብሔር ይህንን ጊዜ ይህንን ሰዓት ለእኛም ለአባቶቻችን እንደሰጠ ሁሉ ሰጥቶናል። ይህን የሰጠንን ሰዓት አባቶች ተጠቅመው አልፈዋል። እኛስ ምን ያክል ለመጠቀም ዝግጁ ነን? ተጠቅመንበታል ወይ? ካልተጠቀምንበትስ ለመጠቀም ደግሞ ምን ያክል ዝግጁ ነን? ራሳችን፣ መንፈሳችን፣ አእምሯችን የሚያዘጋጅ ነው ይሄ ሀሳብ። ይሄ የእግዚአብሔር ሀሳብ በውስጣችን ከሌለ፣ የእግዚአብሔር ዓላማ በውስጣችን ከሌለ ቤቱን እንሰራለን ብንል እንኳን አንችልም። እግዚአብሔር የሚፈልገው ቅን በሆነ መንገድ በቅኖች በኩል ነው ቤቱ እንዲሰራ የሚፈልገው። በቅንነት መንገድ ነው ቤቱ እንዲሰራ የሚፈልገው። በሰላም መንገድ ነው ቤቱ እንዲሰራ የሚፈልገው። ዳዊት ይህንን የሚናዘዘው የእግዚአብሔርን ቤት ሊሰራ ፈልጎ መስራት የማያስችል ኃጢአት በውስጡ ስላለበት እግዚአብሔር በነቢይ በኩል ስለከለከለ ነው። ስለዚህ ጠንክሮ ለመስራት በራሱ ምን ያስፈልጋል? መመረጥ ያስፈልጋል። የደብረ ኃይል ምዕመናን እንዲሁም የደብረ መድኃኒት ምዕመናን፣ ኦርቶዶክሳውያን ዛሬ እግዚአብሔር ቤቱን እንድትሰሩ፣ ዛሬ እግዚአብሔር መልካም የሆነውን ነገር እንድታደርጉ መርጧችኋል። መመረጣችሁን ግን ማወቅ እጅግ ያስፈልጋል። ልበ አምላክ ዳዊት ልጁን ሰሎሞንን እኔ የቤቱን እሰራ ዘንድ አልመረጠኝም፣ ነገር ግን ለቤቱ የሚሆነውን፣ ለወርቅ የሚሆነውን፣ ለብዕር የሚሆነውን፣ ለነሐስ የሚሆነውን ሁሉን ነገር ለቤቱ መስሪያ የሚሆነውን አዘጋጅቼልሃለሁ፣ አንተ ከኔ ተከትለህ ስራው አለው ነው የሚለው መጽሐፈ ዜና መዋዕልን ስንመለከት። እዚህ ላይ የምንማረው ዛሬም የእግዚአብሔርን ቤት ለመስራት ስንነሳ አንድ ሰው ብቻውን አንድ ነገር ጀምሮ መፈጸም አይችልም። በዘመኑም ሊፈጽም አይችልም። ስለዚህ በምን አይነት ሁኔታ ነው የሚፈጸመው? በትውልድ ነው የሚሰራው። በትውልድ ነው የሚሰራው። ይሄ ደብር የቤተ ክርስቲያን ከተመሰረተ ጊዜ ጀምሮ በዚህ ቤተ ክርስቲያን ውስጥ ብዙ ምዕመናን ለእግዚአብሔር ቤት ስራ የበኩላቸውን እግዚአብሔር መርጧቸው እየሰሩ እየተለወጡ እየሰሩ እየተቀየሩ እየሰሩ ደግሞ ሌላ አዳዲስ እየተተካ እዚህ ደርሷል። አሁን የተተኩት ደግሞ እግዚአብሔር መርጧቸው እንደሆነ ይሰማኛል። እግዚአብሔር ዝም ብሎ መልካም የሆነውን ነገር አይሰጥም። እግዚአብሔር ዝም ብሎ መልካም የሆነውን ነገር እንኩ ብሎ አይሰጥም። መመረጥን ማወቅ ያስፈልጋል። እግዚአብሔር ከመረጠኝ ምን ላድርግ ብሎ ደግሞ ማድረግ የሚገባውን እግዚአብሔር የሚፈልገውን ለማድረግ ዝግጁ መሆን ይገባል የሚል አስተምሮ አላት ቤተክርስቲያን። ይህንኑ ታስተምራለች። ስለዚህ እግዚአብሔር እንደመረጠን እግዚአብሔር ለክብሩ ለቤቱ እንድናገለግል እንደለየን በመረዳት ምን ያስፈልጋል? ምን ማድረግ ያስፈልጋል?
ይቆይ።
እግዚአብሔር እንደመረጠን ካወቅን ምን ማድረግ አለብን የሚለውን ቀጥለን ማየት ያስፈልጋል። እግዚአብሔር ከመረጠን ምን ማድረግ አለብን? መጠንከር። ምክንያቱም የተመረጠ ሰው ብዙ ጊዜ ስህተት ይገጥመዋል፣ ብዙ ጊዜ ፈተና ይገጥመዋል፣ ብዙ ጊዜ ችግር ይገጥመዋል፣ ብዙ ጊዜ የማይታለፉ የሚመስሉ ነገሮች ይገጥመዋል። በመጽሐፍ ቅዱስም ብዙ ተጽፏል እኮ ጌታችን ኢየሱስ ክርስቶስ የተመረጡ ሰዎች ባልተመረጡ ሰዎች እንደሚሳሳቱ መጽሐፍ ይናገራል። ምንድን ነው የሚለው? በዛን ጊዜ የተመረጡትንም እንኳን እስከሚያስቱ ድረስ ድንቅ ምልክት ያደርጋሉ ይላል። ስለዚህ ሰው ከተመረጠ በኋላ ያን የተመረጠው ምርጡን ባልተመረጠው ወይም ደግሞ ለእግዚአብሔር ስራ ባልቆመው ብዙ አይነት መሰናክሎች ይመጣሉ። ያንን መሰናክል ምን ማድረግ ያስፈልጋል ስንል በማቴዎስ ወንጌል ምዕራፍ 24 ላይ ጌታ የተናገረው እስከ ማሳት ድረስ ይደርሳሉ ካለ በኋላ ምንድን ነው ያለው? መጨረሻው ላይ እስከ መጨረሻው የሚጸና እርሱ ይድናል ነው ያለው በሐዲስ ኪዳን። በብሉይ ኪዳኑ ዜና መዋዕል ላይ ምንድን ነው የሚለው? እግዚአብሔር ቤቱን እንድትሰራ መርጦሃል፣ ነገር ግን ጠንክር ይላል። ስለዚህ ኦርቶዶክሳውያን የዚህ ሰዓት መልእክት ምንድን ነው? ጠንክሩ፣ መጠንከር ይገባችኋል። በምን? የምትችሉትን ሁሉ በማድረግ የእግዚአብሔርን ቤት ሰርቶ እውን በማድረግ መጠንከር ያስፈልጋል። በገንዘብ የሚችለው በገንዘቡ፣ በጸሎት የሚችል በጸሎት፣ በሀሳብ የሚችል በሀሳብ መጠንከር ያስፈልጋል። ይሄ ጅምር ነው። ይሄ ዛሬ ያደረግነው መሰረት ነው፣ መሰረት ነው። የእግዚአብሔርን ቤት ትልቁን መቅደስ የምንሰራበት መሰረት ነው፣ ጅምር ነው። ወደ ዋናው ለመድረስ ምን ያስፈልጋል? መጠንከር ያስፈልጋል። ይህንን ነው የሚመክረን ቃሉ። እኔ ላንብላችሁና ብዙ ሳልይዛችሁ ጠቅለል ለማድረግ ሞክራለሁ። ወቅቱ፣ ጊዜው፣ ሰዓቱ እየሄደ ስለሆነ እንዲህ ይላል። ቁጥር 9 ላይ አንተ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። በፍጹም ልብና በፍጹም ፈቃድህም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ከቁጥር 9 እስከ ቁጥር 11 ድረስ ያሉ ነጥቦች እጅግ ለዘለዓለም እኛም ሁሉ የሚመክሩ ናቸው። እኛም ሁሉ የሚመክሩ ናቸው። እግዚአብሔር ልብንና ልብን ይመረምራል፣ የሰውን ሐሳብ ያውቃል አለ። እግዚአብሔር የማያውቀው አለ? የማያውቀው በዚህ ምድር ላይ የለም። ብዙ ሰዎች ተሹመው ስልጣን አግኝተው የእግዚአብሔርን መንገድ ስተው እግዚአብሔርን ጥለው ወድቀዋል። የያዙትንም የሚመሩትንም ሕዝብ ሁሉ አብረው ጥለዋል። ለመከራና ለሰቆቃ ዳርገዋል። እግዚአብሔር ስለሚመረምር ሐሳብንም ስለሚያውቅ እግዚአብሔርን የአባትህን አምላክ አምልክ አለ። የአባትህን አምላክ ሲለው አባቱ ማን ነው? የሰሎሞን አባት ማን ነው? ዳዊት ነው። እየመከረው ያለው ማን ነው? ዳዊት ነው። ስለዚህ ወላጆቻችን፣ አባቶቻችን ቅዱሳኑ ለልጆቻቸው እንዲህ አይነት ነገር ነው የሚሰጡ እንጂ እንዲህ የተበላሸ ነገር፣ በዚህ ዘመን የምናየው ነገር የጎንዮሽ ነገር፣ የማይጠቅም ነገር ነው። ቅዱሳን አባቶች የሚያወርሱት እግዚአብሔርን ነው። የአባትን አምላክ እወቅ። ስለዚህ ውድ ኦርቶዶክሳውያን እግዚአብሔርን ማወቅ ባወቁትን መኖር፣ ማወቅ ብቻ አይደለም፣ ያወቅነውን ለመኖር መሞከር ያስፈልጋል። መሞከር ብቻ አይደለም፣ ማድረግ ያስፈልጋል። ምክንያቱም ይሄ ዘመን ሳይገደዱ ኃጢአት የሚሰራበት ዘመን ስለሆነ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን እስከ ዘላለም ይጥልሃል ይላል። እግዚአብሔር ሲጥል መጥፎ ነው ወገኖች። እግዚአብሔር አይጣል። እግዚአብሔር ሲጥል ከባድ ነው። እግዚአብሔር ሁሉንም በበጎ ሲደግፍ ሲያነሳ እንጂ ሲጥል መጥፎ ነው። ቸርነቱ ምሕረቱን ከሁላችን ላይ አያርቅብን። በፍጹም ልብህ በፍጹም ሐሳብ አምልከው ተብለናል። ስለዚህ እኛም በዚህ ሰዓት እግዚአብሔርን ማምለክ ይጠበቅብናል። ከነገ ጀምሮ ተቀነዩ ለእግዚአብሔር በፍርሃት የሚል መልእክት ነው የሚነበብልን። እግዚአብሔርን ለማምለክ ምን ያስፈልጋል? ፍርሃት ያስፈልጋል። ምን አይነት ፍርሃት? እግዚአብሔርን የሚያከብር ፍርሃት፣ ለእግዚአብሔር መገዛት የሚያስችል ፍርሃት ያስፈልጋል። በእግዚአብሔር ቤት ፍርሃት ያስፈልጋል። እግዚአብሔርን ማክበር ያስፈልጋል። እንዲሁ ሁሉም ተነስቶ በእግዚአብሔር ቤት አዋቂ አይሆንም። ሁሉም ተነስቶ አስተማሪ አይሆንም። በእግዚአብሔር ፊት ሁሉም ተነስቶ ፈትፋች አይሆንም። ፍርሃት ያስፈልጋል። ትሕትና ያስፈልጋል። እግዚአብሔርን በፍርሃት ማገልገል ያስፈልጋልና ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ተገዙ። አምላክህን እወቅ፣ በፍጹም ነፍስ በፍጹም ሐሳብ አምልከው ሲል እግዚአብሔር በፍጹም የሚመለከው እሱ በመፍራትና በማክበር ነው። ሌሎች አሉ ደግሞ እግዚአብሔር የሚመለክበት በጾም በጸሎት እግዚአብሔር ይመለካል። ሰው በጾም በጸሎት እግዚአብሔርን ያስባል፣ ያከብራል። ለምንድን ነው ጾም ጸሎት ያስፈልገው? ስጋ የሚባለው አንደበት የሚባለው ክፉ ስለሆነ አንደበታችን ተጣሞ እግዚአብሔርን እንዳያስተወን የእግዚአብሔርን ቤት እንዳንሰራ እንዳይከለክለን የሚገታ ማለት ነው። የሚራገጥ በቅሎ፣ መጥፎ ጠባይ ያለው ፈረስ በልጓም ነው የሚያዘው።
መጥፎ ጠባይ ያለው ክርስቲያንም የሚያዘው በጾም፣ በጸሎት፣ በስግደት ነው። ስለዚህ እግዚአብሔር እነኝህን ሁሉ በተለይ በእኛ ቤተ ክርስቲያን ጸጋዎቻችን በረከቶቻችን ናቸው። ከሰኞ ጀምሮ አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ይህን ሁሉ ለእኛ ሊያስተምር ከዘረጋ ሳያጥፍ ካጠፈ ሳይዘረጋ 40 ሌሊት 40 መዓልት ጾሞ የሰይጣንን መንግስት እስከ ሰራዊቱ ገርስሶ ክብርን ጸጋን ያገኘንበት ጊዜ ስለሆነ እኛም ይህንን እናስባለንና በዚህ እንድትበረቱ፣ ከሁሉም በላይ ይህን ስናደርግ ደግሞ ምን መተው አለብን? በውስጥ ላይ እግዚአብሔርን እንድናመልክ የሚያደርግ የህሊና አጸድ አለን። ቅዱስ ስፍራ ቤተ መቅደስ ማለት ነው። ቤተ መቅደስ አለ። ለሰው ሁሉ ለእያንዳንዱ ህሊና የሚባል ቤተ መቅደስ አለ። በዛ ህሊና ውስጥ እግዚአብሔርን ያመልክበታል። ስለዚህ ያን እግዚአብሔር የሚመለክበትን ስፍራ ደግሞ ሰይጣን ይፈታተነዋል። ስለዚህ እግዚአብሔር በሚመለክበት ስፍራ ሰይጣን ጥላቻን፣ ቂምን፣ መለያየትን ሊያስቀምጥ ይችላል። ያን እንዳያደርግ በጾም በጸሎት የህሊናችን አጸድ ምን ማድረግ አለብን? ማጽዳት አለብን። ሁል ጊዜ floor ወለሎች ይጸዳሉ፣ ልብሶች ይታጠባሉ። ልክ እንደዚያ ሁሉ የሰው ልጅ ህሊና በንስሐ በእግዚአብሔር ቃል እየታጠበ ከቂም ከመጥፎ ነገር ጸድቶ ነው በእግዚአብሔር ፊት መቆም። እንዲሁ ቂምን ተሸክሞ ተንኮልን ተሸክሞ በእግዚአብሔር ፊት መቆም ማታለል ነው። እግዚአብሔር ቂምን አይወድም። እግዚአብሔር ጥላቻን አይወድም። እግዚአብሔር መጥፎ ነገርን በሰው ውስጥ ይዞ በፊቱ እንዲቆምበት አይወድም። እንደዚህ አይነት ጾም፣ እንደዚህ አይነት ጸሎት አይወድም። እግዚአብሔር የሚወደው መጀመሪያ ፍቅር ነው። ከዛ በኋላ ፍቅር ምንን ያመጣል? አንዱ ለአንዱ ማዘንን ያመጣል። ስለዚህ በመተዛዘን ውስጥ ረሃብ የለም። ያለው ለሌለው እያካፈለ ይኖራል ማለት ነው። የተራቆተው ከለበሰው እየተካፈለ ይኖራል ማለት ነው። እና በዚህ ሕይወት ውስጥ እንድንጸና እኛም አምላካችን እግዚአብሔር ይርዳን። በእውነት ይህንን ጊዜ ስለሰጠን የተመሰገነ ይሁን። ዓለም በጭንቅ ላይ ነው ያለችው ዛሬ። ዓለም እግዚአብሔር ምድርን ሁሉ ገነት አድርጎ ቢፈጥር የሰው ልጅ ምድርን መልሶ በሰይጣን እየታገዘ ሲኦል በማድረግ ለሰው ልጆች ረፍት የጠፋበት፣ የሰው ልጅ ደም በየቦታው የሚፈስበት፣ ሰው ተወልዶ ባደገበት በኖረበት የሚንከራተትበት፣ የሰው ልጅ ሰላም ያጣበት ነው ይሄ ዘመን ወገኖቼ። አያድርስባችሁና ስላልደረሰብን ስላልደረሰባችሁ እንጂ የደረሰባቸው ሰዎች ወገኖቻችን በዚህ ሰዓት ሰማይ ተደፍቶባቸው የሚደርሱበት አጥተው ነው ያሉ። እኛ ወገኖች ብቻ አይደለም፣ በሶሪያ፣ በሊቢያ፣ በአፍጋኒስታን፣ አሁንም ደግሞ ዩክሬን፣ ራሽያ፣ እነኚህ ሁሉ የምናያቸው ቦታዎች የመከራ ውጤቶች ናቸው። እግዚአብሔርን ከራቁ ሀሳቦች የሚመነጩ ውጤቶች ናቸውና እግዚአብሔር ከዚህ ሁሉ ይሰውረን። ሰው በእግዚአብሔር ፊት ቆሞ ሲጸልይ ሰላም ይመጣል። ምክንያቱም እሱ የሰላም አምላክ ስለሆነ። እግዚአብሔር ፊት ሲርቅ ግን የሚርቀው አብሮ ሰላም ነውና ሁላችንም ይህንን ጾም በጾም ይህንን ወቅት በምህላ እንድታሳልፉት በእውነት ማሳሰብ እንወዳለን። ይሄ የጾም በረከት ለወጣቶች፣ ለአረጋውያን፣ ለሁሉም ለእያንዳንዱ ጸጋና ክብር ስለሆነ ቅዱስ ያሬድ በዜማ እንደዚህ ብሎ ደርሶታል።
ጾም ትፌውስ ቁስለ ነፍስ። ጾም ትፌውስ ቁስለ ነፍስ ወታስተስሪ ኵሎ
ጾም የነፍስን ቁስል ትፈውሳለች። የነፍስ ቁስል፣ የስጋ ቁስል በመድኃኒቶች ፈውስ እንዲያገኝ ሁሉ ስውሩ የነፍስ ቁስልም በጾም ይፈወሳል። እና ወጣቶችን ወራዙት ይለዋል ቅዱስ ያሬድ። ወጣት ማለት ነው። በወጣትነት ሕይወት ብዙ ሰው የሚያደርገውን አያውቅም። የሳትነት ሕይወት ነው ወጣትነት። ሁሉን አደርገዋለሁ፣ ሁሉን እኔ ላርገው፣ ሁሉን እኔ ልፍጀው የሚያሰኝ ስክነት የሌለበት፣ ወደፊት የሚመጣውን መጥፎ ነገር የማያሳይ፣ አሁን ብቻ የሚያሰኝ የጉልበተኝነት ስሜት ወቅት ነው የወጣትነት ሕይወት። እና እነኝህን ወራዙት ወጣቶችንም ሰከን እንዲሉ፣ እግዚአብሔርን ሰውንም እንዲያከብሩ ጾም ጽሙናን ታስተምራቸዋለች። ስለዚህ የክርስቲያን ልጆች እንደዛ ናቸው። ሲጾሙ ሲጸልዩ ኃይል ሲከሰት ማንን ያስባሉ? እግዚአብሔርን ያስባሉ። ስለዚህ በፍጹም ሀሳባችን በፍጹም ልባችን እግዚአብሔርን በማሰብ የእግዚአብሔር ቤተ መቅደስ እንድንሰራው እግዚአብሔር በዚህ ዘመን መርጦናልና ሁላችንም የምንችለውን በማድረግ እንድንሰራ አምላካችን እግዚአብሔር ይርዳል። መርጦናል። አልመረጠንም? እግዚአብሔር ቤተ መቅደሱን እንድንሰራ መርጦናል አይደል? መርጦናል። እግዚአብሔር እያንዳንዳችሁ መርጧችኋል። ይሄ ትኬት ተዘጋጅቶ በወንድሞቻችን በእህቶቻችን ወደ እናንተ ሲቀርብ እሺ ብላችሁ ነው የከፈላችሁት፣ የገዛችሁት። ቤተ መቅደሱ ይሰራ እንጂ ምንም እናንተ የምትሉትን ከመታዘዝ ወደኋላ አንልም ነው እያለ ያለው ምእመኑ። እና ከእኔም ጀምሮ ይህንን ትልቅ ቤተ መቅደስ እውን የማድረግ ዓላማችን ይሄ ነው። በቃ ምን በዚህ ሰው ለዚህ ዓለም ስራ ይሰራል እንኳን ለእግዚአብሔር ቤት። እኛ ብናልፍ ለልጆቻችን ነው የሚሆነው። ኢትዮጵያ ውስጥ የተገነቡ ትልልቅ ህንፃዎች ዛሬ የሰሯቸው እጆች ወይም ደግሞ አባቶቻችን የሉም። ልጆቻቸው ግን በነፃ ገብተን እየኖርን እየኮራንባቸው ነው። ስለዚህ እዚህ ከተማም ትልቁን የእግዚአብሔር ቤት ሰርተን ልጆቻችን ኮርተው ሰርጋቸውን፣ ምርቃታቸውን፣ ሁለ ነገራችን የኛ ነው ብለው እንዲኮሩበት ያስፈልጋል። ሁል ጊዜ በትንሽዬ ክፍል ውስጥ ቤተ ክርስቲያን ነው እያልን እግዚአብሔርን ማሰደብ ነው የሚሆነው። በእውነት በችግር ጊዜ የሚሆን ነገር በደህና ጊዜ መሆን የለበትም። መስራት እንችላለን፣ ማድረግ እንችላለን። እግዚአብሔር ጤናውን እድሜውን ሰጥቶናል። የማንችለው ነገር የለም። ስለዚህ የማንችለው ነገር ከሌለ ደግሞ የምንችለውን ነገር እግዚአብሔር እያስችለን መስራት እንችላለን። እና እንደው አንዳንድ ድምፆችም ከመጡ ራሱ አስናፊ ናቸው ብላችሁ መኗል። የእግዚአብሔር ቤት ለመስራት ኮሚቴ አባላት እንዲሁም ሁላችን በመድረክ አድርጉ ስንል አይ እንግዲህ ጀመራቸው የሚሉ ከሆነ ያ የመንፈስ ቅዱስ ድምፅ አይደለም። ምክንያቱም የእግዚአብሔር ቤት ቢሰራ ሰው ነው የሚከበረው። የእግዚአብሔር ቤት ሲያድግ ሰው ነው የሚያድገው፣ በረከቱ ነው የሚያድገው። የእግዚአብሔር ቤት ደግሞ ሲኮስስ በረከትም አብሮ ነው የሚጠፋው። በነገራችን ላይ የእግዚአብሔር ሰው እግዚአብሔር ቦታ ሲሰጠው እግዚአብሔር ከፍ ያደርገናል። ስንንቀው ስንተወው ደግሞ እንናቃለን። በሳሙኤል መጽሐፍ ላይ የሚንቁኝ እንቃለሁ፣ የሚያከብሩኝን አከብራለሁ ብሏል። ስለዚህ አሁንም እየተሰባሰብነው እግዚአብሔርን ለማክበር ነው። የዚህ ጉባኤ ዓላማ፣ የዚህ መርሃ ግብር ዓላማ ይህንኑ ታላቅ ቤተ መቅደስ እውን ማድረግ የምንችልበትን፣ መስራት የምንችልበትን እቅድ አንድ ነጥብ መጣል ነው። ለመስራት ገንዘብ ያስፈልጋልና በእውነት በዚህ ላይ የተሳተፋችሁ ወንድሞቻችን ከልብ እናመሰግናለን። ሌላው ከዚህ ሰዓት ጀምሮ ሁላችሁም ለደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ይመጥናል የምትሉትን ቦታ እዩ፣ ፈልጉ ከዚህ ሰዓት ጀምሮ። ምክንያቱም ካገኘነው እንዲሁ ሰብሰብ ብለን ደግሞ እናንተን ይዘን ተከፋፍለን ያንን ቦታ እውን ማድረግ እንችላለን። እና ሁላችሁም ለደብረ ኃይል የሚሆን ቦታ ባዶ ቦታ ካያችሁ፣ እንዲሁም ቤት ያለበትም ለቤተ ክርስቲያን ይመጥናል የምትሉ ሰፋ ያለ ቦታ ካያችሁ ጠቁሙ። ለኮሚቴ አባላት፣ የኮሚቴ አባላት እህት ወንድሞቻችን የእናንተን ሀሳብ ለመቀበል የቤተክርስቲያኒቷን ሀሳብ ለማገልገል ነው ያሉትና ሁላችሁም ጠቁሙ። ከዚህ ጊዜ ጀምሮ እንግዲህ ወደ አዲሱ ቤተክርስቲያን ነው ሀሳባችን የምናሸጋግረው። ዓላማውም ይሄ ነው። ዓላማው ይሄ ነው። በዚህ ዓላማ ውስጥ ሁላችን እንድንበረታ እግዚአብሔር ያግዘናል ያደርግልናልና በእውነት በዚህ ላይ ለዛሬው መርሃ ግብር በገንዘብ በሀሳብ የተሳተፋችሁ ሁሉ እግዚአብሔር በምሕረቱ ባለጸጋ ነው። ቸርነቱን ያብዛላችሁ። ከዚህ የመጣችሁንም ሁሉ እግዚአብሔር ይባርካችሁ። ከዚህ ያልመጡትንም ሁሉ እግዚአብሔር ይስጥልን ብላችሁ አመስግኑልን በያሉበት። ለዚህ መልካም ስራ ደክመው፣ ለዚህ መልካም ስራ ወጥተው ወርደው ብዙ ነገር አድርገው ግን በአንድም በሌላም ምክንያት መምጣት ሳይችሉ መምጣት እየፈለጉ ያልመጡትንም ሁሉ እግዚአብሔር ሀሳባችሁን ያሳካላችሁ ብላችሁ አመስግኑልን። ይህንን መርሃ ግብር ይህንን ያማረ ሁኔታ እንደዚህ ያዘጋጁልን የደብራችን የሰበካ ጉባኤ አባላት በራሳቸው ገንዘብ ወጪ አምጡ ሳይሉ የዘንድሮዎቹ የተባረኩ ናቸው። የአምናዎቹም እንዲሁ። እንዴ የድሮው ከሌለ የዘንድሮው የለም። መሰረቱን መርሳት የለብንም እና በገንዘባቸው፣ በራሳቸው ጉልበት፣ በራሳቸው ጊዜ፣ እዚህ ሀገር የጊዜ እጥረት ሁላችሁም ታውቃላችሁ። አሁን የሁሉ ሰው ቅዳሜና እሑድ ካልሆነ የለም። ከሰኞ ጀምሮ እስከ ዓርብ ድረስ በየራሱ መርሃ ግብር ውስጥ ነው ያለውና ይህን ሁሉ አቻችሎ የልጆችን ኃላፊነት የተለያየ ነገር እያላችሁ ግን ለእግዚአብሔር ቤት ብላችሁ ይህንን ወጥታችሁ ወርዳችሁ ያዘጋጃችሁ የደብራችን የሰበካ ጉባኤ አባላትን አመስግኑልኝ። በዚሁ የእግዚአብሔር ቤት የእግዚአብሔር ስራ መቼም ተዋርዶች ሀሳቦች አሉ፣ ጸሎት አለው። በጸሎትም በተግባር በማድረግም ያገዙንን የደብረ መድኃኒት መድኃኔ ዓለም ቤተክርስቲያን አስተዳዳሪ ክቡር መልአከ መንክራትን እንዲሁም ከአባላቶቻቸው ጋር አመስግኑልኝ። በእውነት እኔና መልአከ ታቦርም የምንችለው በምንችለው ያገዝናችሁ ነውና አመስግኑልኝ። ዘንድሮ ራሱ የሚያመሰግን ዘመን ነው። ዘንድሮ ሰው ድሮ ድሮ ሰው ራሱን አያመሰግንም። ዘንድሮ ግን እንደዚህ ሆኗልና እግዚአብሔር አምላካችን በጠቅላላ በዚህ ተሳትፈው ያላመሰገናቸው ወገኖቻችን በሙሉ በእግዚአብሔር ስም አመስግኑላቸው። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ቀጥሎ ወደ ቀሪው መርሃ ግብር እንሄዳለን። ወንድማችን ሰለሞን ወደዚህ ይመጣና ቀሪው መርሃ ግብር ይነግረናል። ወስብሐት ለእግዚአብሔር።